ሰላም ጤና ይስጥልን፣ እንደምን ቆያችሁ? አዱኛ ነኝ ከአርዲ ላንድ። ዛሬ የሚያሳያችሁ የማይክሮሶፍት 365 personal account እንዴት ከፍታችሁ በውስጡ ያሉ service ኦችን በአጠቃላይ እንዴት እንደምትጠቀሙ፣ መለስተኛ ቢዝነስ ካላችሁ የራሳችሁን ቢዝነስ ያለምንም ክፍያ በማይክሮሶፍት 365 እንዴት manage እንደምታደርጉና የራሳችሁን day to day routine የሆኑ ቢዝነሶችን፣ ስራዎችን ወይም የሚደጋገሙ ስራዎችን የ Microsoft Power Automation ተጠቅማችሁ፣ list ተጠቅማችሁ ያለምንም ክፍያ lifetime service Microsoft ይሰጣል። የ developer account አይነት ለተወሰነ ጊዜ የሚቆይ ሳይሆን lifetime access የምታደርጉበት የማይክሮሶፍት 365 personal account እንዴት manage እንደምታደርጉ፣ እንዴት በ personal account ላይ ያለውን service ኦችን እንደሚጠቀሙ ያሳያችሁ። ስለዚህ እዚህ ጋር ስታዩት ማይክሮሶፍት 365 ወይም ጉግል ላይ ሄዳችሁ ማይክሮሶፍት 365 login ትላላችሁ። እዚህ ጋር ስትመጡ ማይክሮሶፍት 365 login environment ያሳያችኋል። እዚህ ጋር ስትመጡ ሁለት አይነት የ login option አላችሁ። አንደኛ የ business login ነው። ሁለተኛ ደግሞ የ personal login ነው ያለው። በእርግጥ ማይክሮሶፍት 365 የሚል site ም አለ፣ ግን by default office.com ወደሚለው site ነው የሚያመጣችሁ። እዚህ ጋር ስታዩት ሁለት option አላችሁ፣ sign in እና get Microsoft 365። ስለዚህ እዚህ option ላይ ያለው ሁለት option አለው። Get አድርጋችሁ ማለት subscribe አድርጋችሁ ገዝታችሁ የሚጠቀሙበት። እዚህ ጋር ስታዩት sign up for free ይላችኋል። እዚህ ጋር click ነው የምታደርጉት። ከዛ የራሳችሁን ኢሜይል ነው የምታስገቡት፣ personal email። ለምሳሌ Yahoo ሊሆን ይችላል፣ Gmail ሊሆን ይችላል፣ Outlook ሊሆን ይችላል። Any email ማስገባት ትችላላችሁ እዚህ ጋር። ስለዚህ እኔ አሁን ለምሳሌ የኔን አዱኛ.አስራት@yahoo.com የሚለውን ቢያስገባ account create ያደርግልኛል ማለት ነው። ስለዚህ ይህን የእናንተ ኢሜል ሰጥታችሁ ኮድ ይልክላችኋል። ኮድ አስገብታችሁ join ወይም login ማድረግ ነው። Free ነው፣ 100% free ነው። ምንም የምትከፍሉት ነገር የለም። ስለዚህ እዚህ ጋር ስትመጡ እኔ login ነው የሚያደርገው፣ ምክንያቱም account ከዚህ በፊት create ስላደረግኩኝ login ነው የሚያደርገው። ስለዚህ እዚህ ጋር አዱኛ.አስራት@yahoo.com ብዬ የራስን ኢሜይል አስገባለሁ። Okay፣ password አስገባ ይለኛል። Password አስገባለሁ። ስለዚህ yes ብዬ sign in አደረኩኝ። ስለዚህ ይሄ ብዙ ጊዜ confuse ያደርጋችኋል። Almost ብዙ ነገር የሚመሳሰል ነገር አለ የማይክሮሶፍት 365 የቢዝነስ እና የ personal። አሁን ግን የገባሁት የ personal account ነው። በጣም underline አድርጉ። Personal እና ቢዝነስ ይለያያል። የቢዝነስ በሌላ ጊዜ ያሳያችኋለሁ። ዛሬ ግን የ personal account እንዴት manage እንደምታደርጉት፣ እንግዲህ ኮምፒውተር እንደገዛችሁ የ Microsoft account ከከፈታችሁ በኋላ ማይክሮሶፍት ምን አይነት service ለእናንተ በነፃ እንደሚሰጥ ያንን ማወቅ ያስፈልጋችኋል። ስለዚህ ይሄ service online ስለሆነ የትም ሀገር ሄዳችሁ የእናንተን document፣ የእናንተ ፋይል የትኛው ኮምፒውተር እንኳን ቢጠፋባችሁም ታገኛላችሁ ማለት ነው። እንግዲህ እዚህ ጋር ስታዩት ለእናንተ የተሰጣችሁ storage 5 GB ነው። 5 GB storage ነው free የሚሰጣችሁ። ስለዚህ በዚህ document 5 GB ለሚጠቀም ሰው በጣም ትልቅ ነው፣ ትልቅ storage ነው እውነት ለመናገር። ግን ቪዲዮን የምታስቀምጡት ከሆነ፣ እዚህ ጋር የሆነ ብዙ bulky የሆነ ፎቶዎችን የምታስቀምጡት ከሆነ storage ኡ ላይበቃላችሁ ይችላል። ግን የ business data ለምሳሌ document፣ Word፣ PowerPoint፣ ሌሎች ሌሎች ለእናንተ ለ startup የትኛውን business startup ስታደርጉ ይሄ account create ካደረጋችሁ በኋላ everything እዚህ ጋር እንድትጀምሩ ነው። ስለዚህ ነው የሚያሳያችሁ። ስለዚህ any business ኢትዮጵያ ላይ ሆናችሁ፣ በ USA፣ በካናዳ የራሳችሁ ቢዝነስ፣ የራሳችሁ even day to day income plan ማድረግ ከፈለጋችሁ፣ everything safe እና secure በሆነ environment save ለማድረግ ከፈለጋችሁ ይሄ ትክክለኛ environment ነው። ስለዚህ anything ይሄን ደግሞ በማይክሮሶፍት በኮምፒውተር ብቻ አይደለም፣ by the way በሞባይላችሁም access ማድረግ ትችላላችሁ። በሞባይላችሁ access ማድረግ ትችላላችሁ። The same step ነው። በሞባይላችሁ ጉግል ጋር ትሄዳላችሁ፣ ማይክሮሶፍት 365 ትላላችሁ። ከዛ የራሳችሁ Gmail፣ Yahoo ሊኖራችሁ ይችላል። ስለዚህ አንዳንዶች Yahoo ን Gmail ከየት ነው የሚያገኘው ካላችሁ by default በሞባይላችሁ ላይ ለምሳሌ የምትጠቀሙት ሞባይል የ Android ስልክ ከሆነ እና application መጫን ከቻላችሁ፣ የ Android application በሞባይላችሁ ላይ መጫን የምትችሉት ከሆነ በስልካችሁ ላይ Gmail account አለ ማለት ነው። ፈልጉ፣ Gmail የሚለው ላይ ሄዱና ከዛ የእናንተ ስም at ብሎ Gmail የሚል አለ። እሱን ኢሜል እዚህ ያስገብታችሁ ነው የምትገቡት። እንግዲህ እንደሚታዩት እዚህ ጋር 5 GB ነው የሚሰጣችሁ። 5 GB ለ business በጣም ትልቅ storage ነው። ስለዚህ እሱን ነው የምጠቀመው። እኔ ብዙ ጊዜ ይሄንን account ተጠቅሜያለሁ። By the way እስካሁን ድረስ 2.7 GB ነው የተጠቀምኩት። Even እንዲሁ አንዳንድ ፋይሎችን አስቀምጣለሁ። ግን ብዙ ነገር መጠቀም ትችላላችሁ ማለት ነው። So እዚህ ጋር ስትመጡ install app የሚለው በሞባይላችሁ ከሆነ በነፃ download አድርጋችሁ መጫን ትችላላችሁ። በኮምፒውተር መጫን የምትፈልጉት ከሆነ ይሄንን subscription ስለሚያስፈልግ ይሄንን part ማለፍ ትችላላችሁ ማለት ነው። ስለዚህ በዚህ በኩል ስትመጡ እዚህ በኩል ያሉት ነገሮች አሉ በቀኝ በኩል። So ይሄ left navigation ነው የሚባለው። በዚህ በኩል home የሚል አለ። አዳዲስ ነገሮችን ለምሳሌ ለእናንተ እንደ shortcut እንዲሆን የምትፈልጉት ከሆነ እዚህ ጋር ማስቀመጥ ትችላላችሁ። Additional shortcut ግን by default የነበሩት shortcut ኦች አሉ። Word፣ Excel፣ PowerPoint፣ Outlook እነዚህ ነገሮች እንመጣለን። ግን እስካሁን ብዙ ጊዜ ያልተጠቀማችሁት የ Microsoft 365 service ኦች እንደ Office ምንድን ነው የሚለው እናያለን። ለምሳሌ እዚች ጋር click ሲያደርግ ሁሉን application ኦችን ያሳየኛል። ግን ሁሉን ለማሳየት ከፈለኩኝ እዚህ ጋር more በሚለው ላይ click አደርግና ስመጣ እዚህ ጋር ብዙ application ኦች እናያለን ማለት ነው። ስለዚህ ከዚህ በኋላ ስለ Microsoft Word፣ ስለ Excel፣ ስለ PowerPoint እንዴት እንደሚጠቀሙ ታሳያችኋለሁ። Outlook ም እንደዛው። ግን እዚህ ጋር ስታዩት እነዚህ ነገሮችን እስካሁን ድረስ ያልተጠቀማችሁ application ኦችን አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር ስታዩት መጀመሪያ ለምሳሌ ለቢሮ የተጠቀማችሁ እንደሆነ የመጀመሪያው step የሰራተኞችን ስም መዝግባችሁ ማስቀመጥ ነው። ስለዚህ እዚህ ጋር ስትመጡ list የሚል አለ። List ጋር ስመጣ list ማለት እንግዲህ ትልቅ ስራ የሚሰራ ነው ማለት ነው ማይክሮሶፍት። ስለዚህ አዲስ list እዚህ ጋር ሲያይ template ኦች አሉ። ለምሳሌ ምን አይነት ነው? ቲኬት ከሆነ እናንተ ticket issue tracker ticket አድርጋችሁ የሰራተኞች መስሪያ ቤት ላይ ያለው issue ዎች ካሉ፣ ለምሳሌ ሰዎች ወረፋ መጠበቅ ካለባቸው፣ አዲስ አገልግሎት የሚፈልግ ሰው ሲመጣ፣ አዲስ ሰው ሲመጣ በር ላይ በዚህ issue tracker ላይ ትመዘግቡና በኋላ ያ issue የት እንደደረሰ፣ issue ማለት ጉዳይን ፈልጎ የመጣ ሰው ያ ጉዳዩ ተዘግቷል ወይስ open ነው የሚለውን track ለማድረግ ይጠቅማቸዋል። መስሪያ ቤታችሁ ላይ አንድ አዲስ ሰራተኛ ሲቀጠር ያ የሚገባው ሰራተኛ እንዴት ከጅማሬው እስከ onboard እስከሚያደርግ ድረስ፣ ማለት ስራ እስከሚጀምር ድረስ በመሀል የሚያስፈልግ ነገሮች አሉ። ለምሳሌ ላፕቶፕ ሊያስፈልግ ይችላል። Document የሚፈረም ሊኖር ይችላል። የጡረታ ፎርም የሚሞላውን ሊኖር ይችላል። ብዙ ነገር ብቻ አለ። አንድ መስሪያ ቤት፣ እያንዳንዱ መስሪያ ቤት የራሱ የሆነ አካሄድ አለው። ስለዚህ እንደዚህ አይነት መስራት የምትፈልጉት ከሆነ employee onboarding፣ እናንተ መስሪያ ቤት ላይ ለምሳሌ asset manage ለማድረግ ከፈለጋችሁ asset manager የሚለውን መጠቀም ትችላላችሁ። Asset manager፣ ሰራተኛ ለመቅጠር ስትፈልጉ እዚህ ጋር recruitment tracker የሚል አለ። ሰራተኛ ለመቅጠር አዲስ candidate ለመመዝገብ ይሄ ነው። Travel request፣ አንድ መስሪያ ቤት ለምሳሌ የተለያየ ቦታ የሚሄድ ሰው request መጠየቅ ካለበት በ travel request፣ ለምሳሌ ፕሮጀክት ካለ work track፣ progress tracker፣ content scheduler፣ expense tracker፣ ለምሳሌ ለራሳችሁ day to day expense ለምሳሌ register ማድረግ ከፈለጋችሁ ወይም አንድ መስሪያ ቤት ገቢ ወጪን ለ finance system track ለማድረግ ከፈለጋችሁ እዚህ ጋር ታያላችሁ ማለት ነው። So እዚህ ጋር job application tracker እያለ ብዙ template ኦች አሉ። ካልፈለጋችሁ ደግሞ እዚህ ጋር ከ blank create ማድረግ ትችላላችሁ list። ከዛ ደግሞ እዚህ ጋር from existing list የሚለው ከዚህ በፊት create ያደረጋችሁ list ካለ ከዛው መስራት ትችላላችሁ። From CSV ማለት comma separated version የሚባለው ፋይል ካለ ወይም ከ Excel ካለ ከ Excel ም ማምጣት ትችላላችሁ። ለምሳሌ የራሳችሁ የ Excel file መጀመሪያ እየሰራችሁ ያላችሁት ነገር ካለ ያንን ወደዚህ ማምጣት ትችላላችሁ። እኔ እንደ አንድ example እናንተ መስሪያ ቤት ለምሳሌ asset ቢኖር inventory management system ለመመዝገብ ቢፈልግ አንደኛው example create ላድርግና ላሳያችሁ። ስለዚህ እዚህ ጋር ስታዩት አያችሁ፣ እዚህ ጋር ላፕቶፕ ለምሳሌ አለ፣ laptop asset ID አለ፣ status አለ የለም የሚለው፣ in use እየተጠገነ ነው፣ አገልግሎት እየሰጠ ነው ወይም free ነው የሚለው ነገር እዚህ ጋር አለ። ላፕቶፕ ለምሳሌ እናንተ መስሪያ ቤት ቢያስፈልግ እዚህ ጋር ስትመጡ ምን አይነት ላፕቶፕ ነው፣ manufacturer ኡ ምንድን ነው፣ ሞዴል ምንድን ነው የሚለው እነዚህ የተሰሩ template ኦች ናቸው የተሰሩ። እናንተ ግን የራሳችሁ መጠቀም መስራት ትችላላችሁ። ለየትኛውም system የትኛውም application በአእምሯችሁ ውስጥ ያለው ነገር በዚህ list መስራት ትችላላችሁ ማለት ነው። እኔ ግን የተሰራው template መጠቀም ከፈለግኩኝ use asset manager ይላል። ስለዚህ የዚህ application icon ምንድን ነው? ስለዚህ እኔ asset manager ስለሆነ እንዲሁም እዚህ ጋር ያለው የተለያዩ list ኦች መጠቀም ይችላል። Icon እንደዚህ መጠቀም ይችላል። Create ልበል። Create ስል asset manager list እንግዲህ እዚህ ጋር ያሳየኛል። ስለዚህ create ተደርጓል ማለት ነው። የ application እንግዲህ data ን የሚቀበል ነው። አዲስ data ለመቀበል ስንፈልግ እዚህ ጋር new item የሚል አለ፣ ይታያችኋል። New item ብላችሁ እዚህ ጋር ስትመጡ picture፣ የ asset picture ማስገባት ከፈለጋችሁ picture upload ነው የምታደርጉት እዚህ ጋር፣ okay። ከዛ በኋላ እዚህ ጋር ደግሞ ስትመጡ asset type፣ status፣ availability፣ available ከሆነ available እንደዚህ ብላችሁ model፣ asset type፣ laptop ከሆነ color ምን አይነት ነው፣ black፣ white። ይሄ እንዴት አድርጋችሁ በኋላ ማስተካከል ትችላላችሁ። By the way ይሄንን ካደረጋችሁ በኋላ save ትላላችሁ። ከዛ ወደ database፣ ይሄ database ነው፣ ወደ database register ይደረጋል ማለት ነው። Okay፣ በዚህ መልክ ነው። ስለዚህ አዲስ column additional ካስፈለገ እዚህ አዲስ column ምን አይነት column data type ትመርጣላችሁ። ከዛ እዚህ ጋር ታስገባላችሁ። ስለዚህ ይሄኛው በጣም ምርጥ ነው። ስለዚህ ስለ list እዚህ ጋር ያለው list እንዴት እያንዳንዱ manage እንደሚደረግ ሰፊ ሀሳብ አለው። ግን basically በዚህ መልክ ይኸውላችሁ የራሱ የሆነ form፣ amazing form አለ። ስለዚህ ይሄን form customize ማድረግ ከፈለጋችሁ እዚህ ጋር layout configuration የሚል አለ። JSON ተጠቅማችሁ በጣም amazing የሆነ form create ማድረግ ትችላላችሁ ማለት ነው። ስለዚህ ይሄን form anytime አዲስ ሰራተኛ ሲመጣ asset ለምሳሌ register ለማድረግ ከፈለጋችሁ ስለዚህ register ይደረጋል። ስለዚህ እዚህ ጋር ይኸው ይታያችኋል። Column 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 አለ። ይሄንን ከፈለጋችሁ ደግሞ format ማድረግ ትችላላችሁ። Format የሚል አለ። ለምሳሌ እዚህ ጋር መታችሁ column ኦችን በተለያየ color format ማድረግ ትችላላችሁ። የተለያየ format አለ። So amazing functionality ነው። ማይክሮሶፍት ይሄንን free access ነው የሰጠው። ስለዚህ ለሌላ ሰው manage access የሚል አለ። አሁን እናንተ ብቻ ሳይሆን ይሄን ከእናንተ ጋር access እንዲያደርግ የምትፈልጉ ሰው ካለ እዚህ ጋር manage access ብላችሁ ትገቡና ከዛ access ትሰጣላችሁ ማለት ነው ለሰዎቹ። Share ትላላችሁ። ከዛ ለማን ነው share የምታደርጉት፣ ምን አይነት access ነው የምትሰጡት ይላል። So እዚህ ጋር anyone with the link የሚል አለ። እዚህ ጋር ደግሞ people you choose ይላል፣ anyone ይላል፣ people existing access መጀመሪያ የነበራቸው የሚለው መርጠን permission መስጠት እንችላለን። ስለዚህ ይሄ list እንዴት manage እንደምናደርግ ነው። Okay፣ ሌላ application ጋር እንሄድ። አሁን ማይክሮሶፍት 365 ላይ free version ላይ ያለው functionality ነው እንግዲህ ይሄ ሁሉ። So ከ list ወደዚህ አለፍ ስል ሌላው ዲዛይነር ነው። አሁን በጣም የሚገርም artificial intelligent ወይም የ AI functionality ነው። እዚህ ጋር መታችሁ የሆነ artistic work design ለማድረግ ከፈለጋችሁ እዚህ ጋር ዲዛይን ማድረግ ትችላላችሁ። አያችሁ። So እዚህ ጋር አሁን የተለያዩ picture ኦችን ለምሳሌ icon generate ማድረግ ትችላላችሁ። የሆነ post social ላይ ለምሳሌ ፌስቡክ ላይ ማስታወቂያ መስራት ከፈለጋችሁ social ላይ post ማድረግ የምትፈልጉት ካለ እዚህ ጋር sticker ኦችን generate ማድረግ ከፈለጋችሁ wallpaper፣ ለምሳሌ ፕሪንተር የእናንተ አሁን ለምሳሌ የሆነ printing press ቢኖር wallpaper ኦችን print አድርጋችሁ መሸጥ የምትፈልጉት ከሆነ እዚህ ጋር በነፃ ነው ማለት ነው ሁሉም። ለምሳሌ እኔ እዚህ ጋር social post create ላደርግ እዚህ ጋር ይታያችኋል። Post ኦቹ እዚህ ጋር ምን አይነት ለምሳሌ እናንተ ሬስቶራንት ከሆነ ሬስቶራንት የምትፈልጉት ነገር እዚህ ጋር ታያላችሁ። ግን ለምሳሌ additional design እዚህ ጋር ሰጥታችሁ መጻፍ ትችላላችሁ። So my restaurant name is ክበብ በቂ ነው። So ይሄንን መጀመሪያ ሬስቶራንት የሚለውን generate የሚለውን ቃላቶች እንደዚህ correct ታደርጋላችሁ። ከዛ በኋላ ኢትዮጵያ፣ ለምሳሌ ኢትዮጵያ የሚለውን ቃል ለምሳሌ ኢትዮጵያ እንዲመስል flavor ኡ እንዲሆን ከፈለጋችሁ እንደዚህ ነው። ስለዚህ ምን አይነት generate እንደሚያደርግ ማየት ትችላላችሁ። እዚህ size ኡን define ማድረግ ትችላላችሁ። ስለዚህ AI automatically ለእናንተ የሚገርም picture፣ የሚገርም ነገር ነው ማለት ነው generate የሚያደርግላችሁ። ስለዚህ ወስዳችሁ ይሄንን የራሳችሁን business graphics designer ሆናችሁ የራሳችሁ የምትፈልጉትን ነገር ዲዛይን ማድረግ ትችላላችሁ ማለት ነው። እዚህ ጋር አያችሁ "Join us at ኪበብ" የሚል አለ። እኔ ይህንን አሁን ከፈለግኩኝ በዚህ ዲዛይን ላይ interest ከሆንኩኝ download ማድረግ እችላለሁ። Send to email። ስለዚህ ይሄ picture download ሆኗል። ስለዚህ download አድርገን share ማድረግ እንችላለን ማለት ነው። ስለዚህ generate ማድረግ እንችላለን የምንፈልገው ነገር፣ even more ብዙ ነገሮችን generate አድርገን መስራት እንችላለን ማለት ነው። Image add ካደረግን ደግሞ additional ያንን የሚገርም image ኦችን generate ያደርግልናል። ዲዛይን የተደረጉ ነገሮችን ደግሞ መሸጥ የምትፈልጉት ከሆነ እዚህ ጋር አለ። በጣም እዚህ ጋር wallpaper ምናምን የሚል አለ። እዚህ ጋር artificial intelligent design ያደረጋቸው wallpaper ኦች በጣም የሚገርም ናቸው። አሁን ለምሳሌ ይሄንን picture እንዲሁ print አድርጋችሁ በቤታችሁ ላይ ብታስቀምጡ ይሄ በጣም የሚገርም ነው። ስለዚህ more feature ኦችን ጨምራችሁ generate ማድረግ ትችላላችሁ። እንደዚህ አይነት። ሌላኛው document እየጻፋችሁ editor የምትፈልጉት ከሆነ፣ edit እንዲያደርግላችሁ የምትፈልጉት ከሆነ ይሄ editor የሚል አለ። አያችሁ። ስለዚህ ይሄ editor ለምሳሌ እኔ anything ለምሳሌ ጽፌ grammar አያችሁ spelling check እንዲያደርግ፣ grammar correct ማድረግ ብፈልግ፣ refinement tone ለማድረግ የምንፈልግ ከሆነ እዚህ ጋር እንጽፋለን ማለት ነው። So "What is your name and my name?" ለምሳሌ ይሄ grammar check አድርግልኝ። አሁን grammar አንድ error አለ ይላል። Check አድርግልኝ እና ቀይር ካልኩኝ እዚህ ጋር "What is your name and my name" ይላል። So ማስተካከል ያለበት ነገር ያስተካክላል። በደንብ ጥሩ ያደርግልንና ያሳየናል። ግን more ለምሳሌ አሁን ይሄንን download get premium ይላል። Microsoft Edge ከሆነ Microsoft Edge ላይ ይሄንን AI feature፣ additional AI feature ኦችን እዚህ ጋር ማግኘት ትችላላችሁ። እዚህ ጋር ይታያችኋል። ማይክሮሶፍት ላይ እዚህ ጋር ስትመጡ እቺ Microsoft Edge ማለት ነው። Download ካደረጋችሁ እዚህ ጋር ስትመጡ by default አለ ማለት ነው። So መጻፍ የምንፈልገው ነገር ካለ እዚህ ጋር ብትጽፉ የምትፈልጉት ነገር ሁሉ በነፃ ነው። ይሄንን የምታገኙት ይሄንን የ ChatGPT feature በነፃ ነው የምታገኙት ማለት ነው። Anything ለእናንተ idea ይሰጣችኋል። "Where is Ethiopia?" እዚህ ጋር ያሳያችኋል። እያንዳንዱ information፣ ማስተካከል ያለባችሁ ነገር፣ መጠየቅ የምትፈልጉት ነገር ሁሉ ሁሉን information ለእናንተ generate ያደርጋል ማለት ነው። ስለዚህ "Ethiopia is located in Horn of Africa" እያለ ይቀጥላል። ስለዚህ picture ኦችን ምኑን ምኑን ያመጣል። አሁን Google search ማድረግ ቀርቷል። ሁሉ ነገር በዚህ በ AI በኩል ነው ማለት ነው የምንሰራው። Okay፣ ስለዚህ ይሄ የ AI feature ያለበት ነገር ነው። እዚህ ጋር እንዳያችሁት አሁን list አይታችኋል። ሌላው Loop ምንድን ነው? የ Microsoft Loop የሚባል ደግሞ አዲስ ቴክኖሎጂ ነው። ምንድን ነው የሚሰራው የሚለው፣ ስለዚህ ይሄ የ collaboration tool ነው። ከሰዎቹ ጋር አንድ picture አንድ ቦታ፣ ስለዚህ ምንም ይሁን ይችላል፣ ምንም ሊሆን ይችላል። Microsoft Word፣ PowerPoint ሊሆን ይችላል፣ table ሊሆን ይችላል። ከሰዎች ጋር አንድ ላይ ሆነን መስራት የምንፈልግ ከሆነ Loop ነው ማለት ነው። ለምሳሌ project management ብዙ ነገሮችን መስራት ስንፈልግ እዚህ ጋር get started ብዬ እዚህ ጋር መጀመር እችላለሁ። So ይሄ Loop በአዲሱ ስለጀመረ አሁን ይሄንን login እንዲያደርግ ነው የሚፈልገው። ስለዚህ እንደገና የራሴን ኢሜል መስጠት አለብኝ። Okay, so next እላለሁ። Automatically የኔን password ስለሚያውቅ እዚህ ጋር ያሳየኛል ማለት ነው። So እዚህ ጋር Loop ብዬ ወደ ኋላ ሲመለስ እዚህ ጋር Loop ዋናው page ላይ ይመጣና እዚህ ጋር ይመጣለሁ። እዚህ ጋር ያሳየኛል። Idea፣ workspace፣ የተለያዩ ነገሮችን ያሳየናል። ግን ዋናው ዓላማ ምንድን ነው? Collaborated ሆነን ሁሉም ነገር በአንድ space workspace ላይ እንዲኖረን ነው ማለት ነው። ስለዚህ create new እላለሁ። New ምንድን ነው? New page in ideas and new workspace። ስለዚህ workspace already የነበረው ይሄ ይሁን። እኔ አዲስ page idea ነው create ማድረግ የምፈልገው። ስለዚህ page idea ብያለሁ። ከዛ template ኦችን እዚህ ጋር ታያላችሁ። Blank page መስራት ትችላላችሁ። Project brief፣ team discussion፣ project planning፣ meeting note ይላል። So እኔ project brief እዚህ ጋር አልኩኝ። So background ኡን page ኡን በጣም አሪፍ በሆነ መልክ እዚህ ጋር አዘጋጀልን። ስለዚህ እዚህ ጋር task ኦችን የምንሰራቸው ነገሮችን ሁሉ እዚህ ጋር ያሳየናል ማለት ነው። So በጣም በሚገርም ሁኔታ እያንዳንዱ ለምሳሌ team member role የሚለው ለምሳሌ አዱኛ፣ እዚህ ጋር location፣ role ለምሳሌ ማናጀር ብዬ መስጠት ነው። Okay፣ ስለዚህ ይሄን አሁን እኔ አንድ ብቻ ነኝ እዚህ ጋር ይታያችኋል። ግን ሌላ team member ኦች ቢኖር አንድ ላይ ሆኖ ይሄንን አንድ ፕሮጀክት አንድ ቦታ ላይ ሆኖ መስራት ይችላል ማለት ነው። ስለዚህ collaborated ሆነን ይሄን ደግሞ ከፈለግን እዚህ ጋር ስንመጣ እዚች ጋር click ስናደርግ እዚህ ጋር ኮፒ ይላል። Copy link to here ይላል። So ይሄንን እንደ component create ማድረግ እንችላለን። ስለዚህ እንደ component ይሄ generate ያደርግልናል። ስለዚህ ይሄንን component እዚህ ጋር ኮፒ የሚል አለ፣ copy component። ስለዚህ ይሄን component ወደ Microsoft Teams ወይም ወደምንፈልገው ነገር መውሰድ እንችላለን ማለት ነው። መውሰድ እንችላለን፣ ኮፒ ማድረግ እንችላለን። In addition እዚህ ጋር አዲስ ነገር መጨመር ከፈለግን አዲስ component አሁን currently ያለው ነገሮች እዚህ ጋር ታያላችሁ። So አዲስ ነገር መጨመር ከፈለግንም መጨመር እንችላለን ማለት ነው። አሁን እዚህ ጋር ስትመጣ insert ይላል፣ find ይላል። እኔ ለምሳሌ find ብዬ እዚህ ጋር PowerPoint ብኖር PowerPoint ሰዎች ከሆነ ሰዎችን የሚፈልጋቸው ነገሮችን ማስገባት እችላለሁ። እዚህ ጋር ደግሞ የራሴን functionality ውን ተጠቅሜ እዚህ ጋር ስመጣ to insert ይላል። እዚህ ጋር ምንድን ነው insert ማድረግ የምትፈልገው ይለኛል። Like እዚህ ጋር date ነው፣ chart ነው፣ ምንድን ነው ይላል። Checklist ነው፣ date table ምንድን ነው የምትፈልገው ይለኛል። So anything እኔ የሚፈልገው date ከሆነ ለምሳሌ today date ማስገባት ይችላሉ። ስለዚህ የምትፈልጉት ነገር እዚህ ጋር እንድትጽፉ በጣም encourage ያደርጋል። በጣም አሪፍ environment ነው ማለት ነው። ተለማመዱ። የዚህ function የዚህ አገልግሎት በጣም አሪፍ ነው። Okay፣ ስለዚህ ያየነው ምንድን ነው? Loop አይተናል ማለት ነው። So ሌላው ነገር እዚህ ጋር ስታዩት additionally የሚያሳያችሁ people ሰዎችን እንደ contact ለምሳሌ መስሪያ ቤት ከሆነ ነግሬያችኋለሁ። ይሄንን ለመስሪያ ቤት business startup እያደረጋችሁ እንደሆነ ለእናንተ ነው ማለት ነው። ስለዚህ አዲስ ለምሳሌ እናንተ መስሪያ ቤት customer ኦችን መጨመር add ማድረግ የምትፈልጉት ከሆነ customer ኦችን እዚህ ጋር add ማድረግ ትችላላችሁ ማለት ነው፣ people በሚል። Okay፣ so አሁንም እንደገና ኢሜይል ይጠይቀኛል። ስለዚህ ኢሜይልን አስገብቼ የሰዎችን contact add ማድረግ እችላለሁ። Okay፣ ሌላ feature ምንድን ነው እዚህ ጋር add የሚያደርገው ነገር? Okay፣ so እዚህ ጋር ልምጣና እዚህ ጋር ልምጣ፣ ከዛ all። Okay፣ ስለዚህ እዚህ ጋር ስመጣ additional feature ኦች አሉ። እስካሁን ድረስ ያላያችሁት Clipchamp የሚል አለ። Clipchamp video edit እንድታደርጉ ነው። So video edit እንድታደርጉ video editor ነው። ስለዚህ Clipchamp የራሱ AI generative video editor ነው ማለት ነው። የምትፈልጉት ነገር ለምሳሌ ቪዲዮን ከ template ወስዳችሁ እዚህ ጋር ይታያችኋል። ከ template ወስዳችሁ ለምሳሌ ለ mobile device፣ ለስልካችሁ፣ ለተለያየ አገልግሎት ለምሳሌ የምትፈልጉት ከሆነ ይሄ video editor ነው። Amazing video editor ነው። ስለዚህ ቪዲዮ እዚህ ጋር edit ማድረግ ትችላላችሁ። በጣም የዚህን video editor ልዩ የሚያደርገው ነገር ምንድን ነው? Even text በአማርኛ ጽፋችሁ ሰጥታችሁ ወደ አውዲዮ ይቀይራል ማለት ነው። ወደ አውዲዮ ይቀይራል። ስለዚህ እዚህ ጋር download አድርጋችሁ install ማድረግ ትችላላችሁ። Install ካደረጋችሁ በኋላ start ላይ ሄዳችሁ Clipchamp የሚል አለ እዚህ ጋር ይታያችኋል። ትከፍታላችሁ። ከዛ እናንተ ቪዲዮን እዚህ ጋር by the way ኮምፒውተር ላይ ካልፈለጋችሁ online create ማድረግ ትችላላችሁ። ግን more download አድርጋችሁ በ application ስትሰሩ video editor ስለሆነ ያው ግራፊክስ ምናምን ስለሚጠቀም ያው የእናንተን video editing option ኑ better ያደርጋል ማለት ነው። ስለዚህ እኔ ከ template መጀመር ከፈለኩኝ ለየትኛው environment ነው ይህን ቪዲዮ ዲዛይን የምታደርገው ይለኛል። እኔ ለ YouTube ከሆነ ለ YouTube እላለሁ፣ ለ YouTube ነው መስራት የምፈልገው ይላል። ስለዚህ እዚህ ጋር my channel የ channel preview ለምሳሌ ዲዛይን ማድረግ ከፈለጋችሁ አያችሁ የ channel ኣችሁን preview design ስታደርጉ ይህን use this template ትላላችሁ። ስለዚህ ይሄን template ይዞ ወደ editor ይመጣል ማለት ነው። ስለዚህ እኔ አሁን ይሄን template መጠቀም ከፈለኩኝ እዚህ ጋር አለ text። ስለዚህ ይሄን text መቀየር ነው። So አርዲ ላንድ ቴክ። ስለዚህ አርዲ ላንድ ቴክ አሁን preview ሲያደርግ አያችሁ፣ ከመጀመሪያው ውስጥ ልጀምር።
ከመጀመሪያው እዚህ ጋር ልጀምርና እዩት። So ይሄ intro ነው። ስለዚህ intro ን በዚህ መልክ edit ማድረግ ትችላላችሁ፣ ማስገባት ትችላላችሁ። Additional ደግሞ ነገሮችን content ኦችን መጨመር ከፈለጋችሁ እዚህ ጋር አውዲዮን፣ ቪዲዮን፣ የተለያዩ ነገሮችን add ማድረግ ትችላላችሁ። Template እዚህ ጋር add ማድረግ ትችላላችሁ። ስለ Clipchamp ከዚህ በኋላ ሌላ ጊዜ ለብቻ አዘጋጅቼ አሳያችኋለሁ እንዴት እንደሚጠቀሙት። ግን እዚህ ጋር አሁን record የሚለው ጋር ስትመጡ text to speech የሚል አለ። አያችሁ። ስለዚህ ይሄን በአማርኛ ለምሳሌ text ኡን ብታስገቡ እዚህ ጋር text መጻፍ ትችላላችሁ። Language ትመርጣላችሁ setting ላይ። ስለዚህ language ለምሳሌ እዚህ ጋር ስትመጡ Amharic የሚል አለ። አማርኛ ከሆነ Amharic ኢትዮጵያ ይላል። ስለዚህ በአማርኛ ሰላም እንዴት ናችሁ ብላችሁ ብትጽፉ እና save ብታደርጉ ወይም preview ስታደርጉ በአማርኛ audio ን create ያደርጋል። ግራፊክስ ታደርጋላችሁ። Amazing የሆነ picture create ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ በጣም ምርጥ የሆነ video editor ነው ማለት ነው። Clipchamp ነው የሚባለው። ስለዚህ እዚህ ጋም create ማድረግ ትችላላችሁ። ለብቻ ስለ Clipchamp እያንዳንዷን component እንዴት እንደሚጠቀሙት ሌላ ጊዜ በደንብ ነው የሚያሳያችሁ፣ አሳያችኋለሁ። እናንተ ይሄንን ከወደዳችሁ ማለት ነው። Okay፣ ሌላ feature ምንድን ነው? አሁን ስለ Word፣ Excel፣ PowerPoint፣ OneDrive፣ እነዚህ Teams ከዚህ በፊት introduce የተወሰነ ስላደረግኩኝ ሌላ ጊዜ ደግሞ በ detail እመጣለሁ። ግን እስካሁን ድረስ ያላያችሁትን። ስለዚህ ሌላው ነገር ምንድን ነው? To do የሚል አለ። ስለ automation እመጣለሁ። To do ደግሞ ፕላን የምታደርጉት ስራዎችን ለምሳሌ የምትሰሩት ከሆነ ያንን task ትጠቀማላችሁ ማለት ነው። To do ላይ okay። To do ስል ለምሳሌ ዛሬ መስራት የፈለጋችሁ ነገር ምንድን ነው? ተማሪ ከሆናችሁ ወይም ስራ ዛሬ complete ማድረግ አለብኝ ብላችሁ የምታስቡት ነገር ካለ እሱን እዚህ ጋር ለምሳሌ መስራት የምትፈልጉት ነገር እዚህ ጋር መጻፍ ትችላላችሁ ማለት ነው። ያንን create website፣ okay፣ update my profile፣ okay። ከዛሳ እነዚህ ነገሮች task ኦች ናቸው ማለት ነው። ከዛ የሚቀሩ ስራዎችን ለምሳሌ ካሉ እነዚህ task ኦችን ሁሉን create ታደርጋላችሁ task list። ስለዚህ time መስጠት ትችላላችሁ። ዛሬ ነው ነገ ነው መስራት የፈለጋችሁ ቀኑን pick ማድረግ ትችላላችሁ። እዚህ ጋር more information ቀኖችን assign ማድረግ ትችላላችሁ። ዛሬ የሚሰሩት ከሆነ ዛሬ፣ ይሄ ደግሞ ነገ ከሆነ ነገ ነው የምሰራው ብላችሁ assign ማድረግ ትችላላችሁ። እዚህ ጋር ስትመጡ next week ላይ መስራት ይችላሉ ካላችሁ እዚህ ጋር so additional information እዚህ ጋር ይሄ task በየጊዜ repeat እንዲያደርግ ከፈለጋችሁ፣ daily repeat እንዲያደርግ ከፈለጋችሁ daily ትላላችሁ። Reminder ካስፈለጋችሁ tomorrow remind አድርገን ማለት ትችላላችሁ። Category ምንድን ነው? ይሄንን colorize ማድረግ ትችላላችሁ ማለት ነው። የሆነ category ሰጥታችሁ በጣም አሪፍ ነገር። So ሌላ step ለምሳሌ ቢኖር ሌላ step ኦችን መስጠት add ማድረግ ትችላላችሁ። Complete ስታደርጉ check ታደርጋላችሁ። ስለዚህ ሁለት ይቀራል፣ አንድ completed ይላል። ስለዚህ in progress ላይ ያለውን በዚህ መልክ ያሳያችኋል ማለት ነው። Add task ስል እዚህ ጋር ነው። ስለዚህ group ማድረግ ትችላላችሁ፣ sort ማድረግ ትችላላችሁ። ይሄ መለስተኛ project manage ለማድረግ የሚጠቀሙበት tool ነው ማለት ነው። በጣም ምርጥ tool ነው። እዚህ ጋር planned ይሄ ይላል። ስለዚህ day ይላል። Important planned assign to me፣ ለእኔ assign የተደረገው ካለ ለምሳሌ እንደ ፕሮጀክት ከሆነ አራት አምስት ሰው ከእናንተ ጋር አብሮ የሚሰራ ሰው ካለ ለእኔ assign የተደረገውን እዚህ ጋር manage ማድረግ እችላለሁ ማለት ነው። Okay፣ ይሄ to do በጣም አሪፍ tool ነው environment ኣችን ላይ። ይሄን ወደዚህ more ጋር ልምጣና ሌላ ደግሞ task ላሳያችሁ። በጣም important Microsoft እንግዲህ 365 free version ነው ይሄ ሁሉ እያያችሁ ያላችሁት። ከዛ በኋላ business ኣችሁን automate፣ የቅድሙ list ለምሳሌ create ያደረግነው list አለ አይደል? እሱን ምን automate ማድረግ የምትፈልጉት ከሆነ እዚህ ጋር መታችሁ automate ማድረግ ትችላላችሁ። Automation ራሱ free ነው፣ በ free version ማግኘት ትችላላችሁ ማለት ነው። So እኔ አሁን የራስን personal email ነው እንግዲህ እያስገባው ያለሁት ማለት ነው። Okay, so ይሄን personal email ሲያስገባ "Sorry, we couldn't find" ምናምን ይላል። ወደ home እመጣና እዚህ ጋር እንግዲህ ይሄ account ኡን ማየት ትችላላችሁ። የኔን ልክ personal email ነው ማለት ነው የሚጠቀመው። ስለዚህ እዚህ ጋር create ማለት እችላለሁ። Create ካልኩኝ automation ነው። Business automation ማለት without human interaction system ኡ ራሱ automatically እንዴት መስራት እንዳለበት የሚያሳይ ነው። ስለዚህ automate cloud flow የሚል አለ፣ instant flow፣ scheduled flow የሚል አለ። ስለዚህ ይህ ምንድን ነው? Task ኦችን ራሱ በራሱ እንዲሰራ ማድረግ ነው ማለት ነው። Okay፣ ስለዚህ እኔ አሁን ለምሳሌ list እዚህ ጋር automated cloud flow ብዬ ልበልና list እዚህ ጋር list ቀጥታ ቢጠራ እዚህ ጋር when an item created, modified ይላል። So actually አንዳንድ task ኦች እዚህ ጋር accessible ማይሆኑት ነገሮች አሉ። ከ SharePoint ለምሳሌ SharePoint allow ስለማያደርግ task ኦች አሉ። ግን እዚህ ጋር ማየት ትችላላችሁ። ለምሳሌ እኔ እዚህ ጋር ምንድን ነው save outlook.com email attachment ሲመጣ፣ any attachment ወደ ኢሜል ወደ Outlook ከመጣ automatically ወደ OneDrive storage ላይ አስቀምጥልኝ ብዬ ለምሳሌ ወይም keep my schedule ለምሳሌ እዚህ ጋር Google Drive data ውን ወደዚህ ወደ OneDrive sync እንዲያደርግ የምትፈልጉት ከሆነ እንደዚህ አይነት ነገሮች አሉ። ስለዚህ save any email Outlook ላይ ሲመጣ ወዴት ወደ OneDrive አስገባ ይላል። So connection ኑ እዚህ ጋር ያሳየኛል። አዱኛ አስራት ይላል። Connection ይታያችኋል። Outlook connection connected ነው። ስለዚህ create እላለሁ። ይሄ እንግዲህ ሌላ environment ምንም አያስፈልግ። ስለዚህ የኔ flow ready ነው ማለት ነው። ስለዚህ any email ወደ እኔ በ Outlook ለምሳሌ attachment PDF ከመጣ system ኡ copy እያደረገ እዚህ ላይ save ያደርግልኛል ማለት ነው። ለምሳሌ እንዴት ይሄ flow እንደተሰራ ለማየት ከፈለጋችሁ edit ትላላችሁ። Edit ስትሉት እዚህ ጋር የእናንተ flow እንዴት እንደተሰራ እዚህ ጋር ማየት ትችላላችሁ ማለት ነው። ስለዚህ on new email ይላል። አዲስ ኢሜል እዚህ ጋር ሲመጣ ከየት በ mailbox ላይ ሲመጣ እዚህ ጋር ምንድን ነው የሚለው? Apply to each ይልና እዚህ ጋር create file፣ ምን አይነት ፋይል ነው? ያንን file email attachment from ይላል። ከዛ ከ email ከ Outlook ውሰድና እዚህ ጋር አስቀምጥ። ስለዚህ ሌላ action ኦችን መጨመር ከፈለጋችሁ ሌላ ስራዎችን ለምሳሌ ከ Excel ጋር መስራት ትችላላችሁ። ምክንያቱም Excel business የሚለው የእናንተ አይደለም። Excel business የሚለው የ business account ን ይፈልጋል። ቢዝነስ የማይል part ኦችን ነው ማለት ነው የምትፈልጉት የምትጠቀሙት። So አሁን እዚህ ጋር team ስልም team የ business አለ፣ የ personal use አለ። ይሄንን መርጣችሁ ነው እንግዲህ የቢዝነስ እና የ personal እና አሁን OneDrive ስል OneDrive for Business ይላል። እንደዚህ አይነት ከሆነ ከ OneDrive ጋር ነው። ስለዚህ limitation እዚህ ጋር ያለው ነገሮችን ካወቃችሁ automate ታደርጋላችሁ። ስለዚህ ይሄ ነገር ምን ያደርጋል? ልክ ኢሜይላችሁ ወደ ኢሜይላችሁ attachment ከገባ ወዲያው ወስዶ የት ነው የሚያስገባው? OneDrive እዚህ ጋር ይታያችኋል፣ ወደ OneDrive ውስጥ save ያደርጋል። ስለዚህ ይሄ ትንሽ advanced concept ነው፣ ግን environment እየለመዳችሁ ስትመጡ በጣም በቀላሉ መጠቀም የምችሉበት ነው ማለት ነው። ከዛ ሌላ ነገር እዚህ ጋር የምታዩት ምንድን ነው? OneDrive፣ OneNote አለ፣ OneDrive አለ፣ storage ነው እንደነገርኳችሁ ቅድም 5 GB በአጠቃላይ ተሰጥቷችኋል። ስለዚህ እዛው ላይ የፈለጋችሁ ነገር file፣ document፣ Word እዚህ ጋር create የምታደርጉት እዚህ ላይ ነው የሚቀመጠው። ሌላ ነገር እዚህ ጋር to do list አሁን አይተናል። እዚህ ጋር ወደታች ስንወርድ Bing የሚል አለ search ለማድረግ፣ family safety የሚል አለ፣ Microsoft News፣ privacy፣ reward የሚለው ነገሮች እነዚህ ነገሮች ብዙም common አይደሉም። ግን Microsoft Teams መጠቀም ትችላለህ። Outlook፣ Word ይሄ common ነው እንግዲህ ከዚህ በፊት የምታውቁት ነገር ነው። ስለዚህ OneDrive data save እንድታደርጉ የሚጠቀሙበት ነው። ስለዚህ ሁለት ነገር አለ፣ ሁሌ ማወቅ ያለባችሁ ሁለት ነገር አለ። ይሄ ለ personal use ነው። እዚህ ጋር ማወቅ የምችሉት በምንድን ነው? እዚህ ጋር profile ኣችሁ click ስታደርጉ ኢሜይሉ Yahoo፣ Gmail personal ካልሆነ የቢዝነስ ካልሆነ personal ከሆነ ይሄ ምንድን ነው? የ personal account ማለት ነው። እንግዲህ በዚህ personal Microsoft 365 personal account ላይ ብዙ ስራዎችን መስራት ትችላላችሁ። ስለዚህ next time ላይ ለ data entry job የሚሆን የ Microsoft Word፣ PowerPoint እንዴት እንደምትጠቀሙ ከዚህ በኋላ አሳያችኋለሁ። እንግዲህ የእኛ training ብዙ ጊዜ training ስንሰጥ ለ advance ሰዎች ብቻ አንሰጥም። ይሄ training ለ basic user ኦች ነው ያዘጋጀነው። ስለዚህ ለሁሉም level ከአርዲ ላንድ Institute Technology basic የኮምፒውተር knowledge እስከ expert ድረስ ያለውን እንድታገኙ ነው knowledge። ይሄንን ይመስላል። እንግዲህ additional feature ኦችን ስለ Skype፣ ስለ Sway ያሉት ነገሮችን በሙሉ እናንተ ደግሞ እየተመራመራችሁ ብዙ ነገር ማግኘት ትችላላችሁ። ይህን ያህል ጊዜ ሰጥታችሁ ስለተከታተላችሁ thank you። በሌላ topic እስከምንገናኝ ድረስ መልካም ቆይታ።